እሺ፣ እዚህ ጋር ነው ያቆምነው። ስራ ሄጄ ነው ተቋርጦ። ይህንንም እንደዛው እዚች ውስጥ አንድ እየሰራን ከዛም በኋላ እዛኛው ውስጥ ደግሞ ሁለት ሁለት እየሰራን ሁለት ሁለት ማለት እንደዚህ ማለት ነው። ያው አራት እንሰራና ሁለት ሰንሰለት፣ አሁን ድጋሚ እዛው ውስጥ አራት ማለት ነው። እንደዚህ ከዛ እንደዚህ እየጨመርን እዚች ውስጥ አንድ፣ ሁለት ሰንሰለት፣ ከዛ ድጋሚ አራት። አራቷን ስንሰራ ማለት ነው እንደ ሽምብራ እንደዚህ ነው እንጂ የምናረጋት እንደዚች። ከዛ ሶስት ሰንሰለት እናደርግና እዚች ውስጥ አንድ፣ ከዛ ሶስት ሰንሰለት። እዚች ጋር ስንመጣ ግን እንደዚህ ነው ጥብቅ የምናረጋት ማለት ነው። ጥብቅ እናረጋታለን። ከፈጠንኩባችሁ ምናምን comment አስቀምጡልኝ፣ አስተያየት አድርጉልኝ። እሺ፣ አስተያየት አስቀምጡልኝ። ይሄ በቃ አሁን ቀጥሎ እንደዛው ነው የምንሰራው። ከዛ ሁለት ነው የምናደርገው እዚህ ውስጥ እንደዛው ነው። በቃ አሁን ችግር የለውም። ከዛ ሶስት፣ ከዛ እዚች አንድዮሿ ጋር አንዳንድ ነበር እዚህ ውስጥ የምንከታ። ከዛ ከጎኗ ደግሞ አንድ እንጨምራለን። ከዛ ሶስት ሰንሰለት እናረግና ከዛ ከጎኗም አሁን አንድ፣ እነኛ አንድዮሾቹ ሶስት ሆኑ ማለት ነው። ከዛ ይሄኛው እንደዛው ነው እንደነበረ ማለት ነው። ሁለት እናረግና እዚህ ውስጥ ሁለት ሁለት ትል ባለ አራት ሁለት ነው እንከተው። እንደዚህ ነው የምናረገው። ከዛ ሶስት እናረግና እዚህ ጋርም አንድዮሿ ጎን አንድ አንድ እናረጋለን። ከዛ ሶስት እናረጋቸዋለን ማለት ነው። አንድዮሹን ከዛ ሶስት እናረጋለን። ከዛ እዚህ ጋር ተመልሰን መተን እዛው ዳንቴል እየሰራን ማለት ቁም ነገር ብናወራስ፣ ቁም ነገር ላውራችሁ፣ እውነቴን ነው የምላችሁ እህቶቼ፣ አይምሯችሁን ማለት ነው በስራ ጥመዱት። አረብ ሀገር ላይ ስንኖር ማለት ነው በቃ ቁዝም እንላለን፣ ብዙ ነገር እናስባለን። የሆነም ስለማቀው ማለት ነው የሚያወራንን ሰው እንፈልጋለን። በቃ ሲደብረን ማለት ነው የሚያወራን ሰው በኖረና ባወራው ምናምን አለ አይደለ? በቃ በጣም እንፈልጋለን ሰው ማለት ብቸኝነት ይሰማናል። እና ግን የሆነ ነገር ከሰራችሁ ቀኑ ይመሽላችኋል። ማለት ዳንቴል የምትሰሩ ልጆች ትኖራላችሁ። ክር ግዙና ስሩ። አይምሯችሁን ውክ እንዳይልባችሁ ማለት ነው። አንዳንዴ ስልክም ስልችት ያደርጋል። እንደገና ደግሞ ስልክም ደግሞ ወዳልሆነ ነገር እንድትገቡ ያደርጋችኋል ማለት ነው። እና በቃ ጀንጃኙም ይበዛል። ስልክ እጃችሁ ላይ ሲኖር ያው አሳ ጎርጓሪ ዘንዶ ያወጣል አይደል የሚባለው? እና ስልክ ሲኖር እጃችሁ ላይ ሲኖር በዛኛውም በቲክቶኩም በፌስቡኩም በሜሴንጀሩም በኢሞም ምናምን ብቻ ያው የተመቸ ስለሆነ ጊዜው በሁሉም application ወንዶች ታገኛላችሁና ላልሆነ ነገር ያው ስራ የፈታ አይምሮ ምንድን ነው? ስራ የፈታ አይምሮ ምን ይጫወትበታል ይባላል። እና አጋጣሚዋን ተጠቅመው እንደዚህ ዝም ብሎ ሳያፈቅሩ አፍቃሪ የሆኑ ብዙ ወንዶች አሉና በዛ በዛ ደግሞ እህቶቻችን እየተጎዱ ነው። ያው ወንዶችን ቢጎዱ ወንዶች ብዙም አይደለም፣ ግን እህቶቻችን እየተጎዳችሁ ስለሆነ ማለት በቃ ከባድ ነው። ሴት ልጅ ስትወድ ከልቧ ይመስለኛል የምትወደው። ወንዶች ደግሞ ያው ከልብ የሚወዱም እያሉ እንደነበረ ሆኖ ነው። እንዳትቀየሙኝ እሺ ወንዶችዬ። ከልብ የሚወድም ወንድ ልጅ አለ፣ ሴት ልጅ የሚያከብር አለ፣ እህቱን ልጆቹን እናቱን የሚያስብ ወንድ ልጅ አለ። እና አንዳንዱ ደግሞ አውቆ ሆን ብሎ በቃ ሴት ልጅ በምን እንዴት አርጌ ልጠቀምባት ብሎ የሚያስብ አለ። ይሄንን እናንተም ታውቃላችሁ፣ የተጎዳችሁም ልጆች ታውቃላችሁ። እና ሴት ልጅ ስስ ናት ማለት ወድሻለሁ፣ አፈቅርሻለሁ፣ አብሶ ደግሞ ስደት ላይ ሆናችሁ እንኳን እወድሻለሁ እንኳን አፈቅርሻለሁ የሚል ሰው በሌለበት ምድረ በዳ ላይ ከዛም በኋላ በቃ በ message እወድሻለሁ የኔ ፍቅር ምናምን ከተባልን እኛ ሴቶች በቃ ልባችን ያው ጆሯችን ምንድን ነው ልባችን ጆሯችን ላይ ነው ነው የሚባለው አይደለ? እና የእውነት ነው የሚመስለን እና በዛ በዛ ደግሞ የተነሳ ብዙ ልጆች እየተጎዱ ነው። ገንዘባቸውን ሚስቱን ቁጭ አድርጎ የሚጀናጀን ደፋር አለ። እንደገና ደግሞ በቃ ለአገባሻለሁ ስትመጪ ብሎ ጥርቅም አድርጎ ብሯን ከበላ በኋላ ቅውስ ብላ የምትቀመጥ አለች። እና እኛ ምን እንደምንሰራ እዚህ ፈጣሪ ነው የሚያውቅልን። እግራችን እየተንቀጠቀጠ አፈር ድሜ እየጋጥን የምንሰራውን ነገር መቼም ለገንዘብ ነው እንጂ መንግስተ ሰማያት አይደለም የመጣ ነው፣ ለጽድቅ አይደለም አይደለም እህቶቼ። እና አይምሯችሁን ስራ አስይዙት፣ የሆነ ነገር ፍጠሩ። ስልካችሁንም ቢሆን ሁል ጊዜ ለመጀናጀን ምናምን ሳይሆን ያው አሁን እግዚአብሔር ይመስገን በጣም ጎበዞች ዩቱብ እየሰራችሁ ነው፣ በጣም ብዙ ልጆች ማለት ነው። ግን አንዳንድ ጊዜ ደግሞ አንብቡ ከፈለጋችሁ ማለት ነው። ሙስሊም ከሆናችሁ ቁርአን አንብቡ። እንደገና ደግሞ ክርስቲያኖች መጽሐፍ ቅዱስ አንብቡ። እውነቴን ነው እኮ የምለው ከክፉ ነገር ለመዳን ወደ ፈጣሪ መጠጋት ግዴታችን ነው እና አንዳንድ ጊዜ ብልህ መሆን አለባችሁ ሴት ልጆች ማለት ነው። ብልጦች መሆን አለባችሁ። እንደ እባብ ብልሆች፣ እንደ እርግብ የዋህ ሆኖ አይደለም የሚለው መጽሐፍ ቅዱስ እና በጣም የዋሆች አትሆኑ ነው የምለው እና ለሁሉም ነገር ማለት ነው። እና በዚሁ አጋጣሚ አይምሯችሁን busy አድርጉት በስራ። ያው busy ነን በእርግጥ በአረብ ሀገር ስራ ማንም ስራ ፈቶ አይውልም። ግን ያረፍን ጊዜ ምንድን ነው በዛም hi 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 የኔ ቆንጆ፣ ከዛ ደግሞ ጥያቄያችስ የት ነው ያለሽው ምናምን፣ ከዛስ ስንት አመት ሰራሽ፣ ስንት አመት ቆየሽ ምናምን፣ ምን አገባችሁ? ስንት አመትስ ብንሰራ አሁን አይዞሽ ሀገርሽ ግቢ እስኪ ይደክምሻል እህቴ፣ የሀገሬ ልጅ የወንዜ ልጅ የሚለን አለ የለም። እና ወደድኩሽ የሚለውም የሆነ ነገር ካለሽ ነው እንጂ ከሌለሽ ማንም አይወድሽም። እንኳን አይደለም ፍቅረኛሽ ማለት ነው ጌታን እንኳን ፍቅረኛሽ ቤተሰብሽ ራሱ ከሌለሽ አይወድሽም። ስንት አመት ሰርተሽ እዛ ብጫቂ ጨርቅ ነው ያመጣሽው ነው የምትባሉት እህቶች። እውነት ማወቅ ለራስ ነው ይባላል። እና ይሄ ሁሉ ምንድን ነው የእህትነት ምክሬ ነው። እንደው እንግዲህ ሰው ቡና እየፈላን ነበር የምንጫወተው። አሁን ደግሞ ዳንቴል እየሰራን ቁም ነገር መጫወት አለብንና በሰው ሀገር ላይ ሰላም እንድታገኙ ከፈለጋችሁ፣ ስራችሁን በአግባቡ እንድትሰሩ ከፈለጋችሁ፣ ረጋ ብላችሁ እንድትሰሩ ከፈለጋችሁ በርቀት ፍቅር አትጀምሩ። የምሬን ነው፣ የእውነቴን ነው። ተረጋግታችሁ መስራት በቃ ስልክ የት ነው አሁን ምን አለኝ አሁን ምን ጻፈልኝ ምናምን ስትሉ በቃ ውክብ ብላችሁ የመዳምን ሳህን ከምትሰብሩ ተረጋግታችሁ ሀገራችሁ ስትገቡ ብራችሁን ይዛችሁ አላማችሁን ይዛችሁ ከሰራችሁ በኋላ፣ ከዛም በኋላ እናትዬ እናንተ ስትረጋጉ ረጋ ያለው ትዳር የሚፈልግ፣ ልጆቹን የሚወድ፣ ቤተሰቡን የሚያከብር፣ ሚስቱን የሚያከብር እዛው ጋር አይተሽው ምናምን ወይ church ወይ መስጊድ ወይ ቤተ ክርስቲያን ስትሄጂ አይተሽው ምን ያክል ፈጣሪውን ይፈራል፣ ምን ያክል ሚስቱን ይወዳል ብለሽ እዛው ትጠብሸዋለሽ። እዚህ አሁን ኦንላይን ላይ እወድሻለሁ ያለሽ ላያገባሽ ነው፣ አገባሻለሁ ያለሽ ላያገባሽ፣ ከባልሽ ሆድ አትባባሽ። እና ኦንላይን ላይ አገባሻለሁ ያለሽ አያገባሽም። ያገቡም አሉ፣ ግን እናንተ እንዳይቀየሙኝ። እና ውዶችዬ ራሳችሁን ጠብቁ። ብዙ ጊዜ ስልካችሁ ላይ በቃ አታፍጥጡ። አይናችሁን የሚያማችኋል፣ ጥሩ አይደለም። አንዳንዴ ደግሞ ስራ ፈጥረውና ይኸው ስራ አያችሁ፣ ቅድም የሰራኋት ማለት ነው። እዚች ጋር አንድ የሆነችው ሁለት፣ ከዛ እየቀጠለ ሶስት ይሆናል። ቅድም ያሳየኋችሁ ዲዛይን ማለት ነው። እና በጣም ነው ውድድ ማረጋችሁ፣ በጣም ነው የማከብራችሁ የሀገሬ ልጆች፣ የወንዜ ልጆች፣ እናንተ ጀግኖች። ሀገሬን ኢትዮጵያን በጣም ነው የምወዳት፣ ሕዝቤን እወዳለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ፍቅር፣ ሰላም፣ አንድነት ይስጠን። አይደለ? የሁላችንም ጸሎት ነው። እና እንደዚህ ነው እህቶችዬ። አያችሁ እዚህ ጋር ደግሞ አራት እየሆነች መጣች ማለት ነው። እዚህኛው ውስጥ ሁለት ሁለት ብቻ ነው ማለት እንደዚህ እቺ ሽምብራዋ አንድ ሁለት፣ ከዛ ቀጥሎም ሁለት ነው። ሁለት ሰንሰለት እያደረጋችሁ ሁለት፣ ከዛ ሁለት ሁለት እያደረጋችሁ በፈለጋችሁት size ነው የምትሰሩት እስከ መጨረሻ። ከዛም በኋላ የሚቀጥለውንም ደግሞ ቀጣጥዬ ማለት ቪዲዮ እሰራለሁ። እና ከተማራችሁ የምትማሩ የምትወዱ ከሆነ ዳንቴል እወዳለሁ እኔ። ፋሽኑ አልፎበታል ምናምን ይባላል፣ ግን እኔ ደስ ይለኛል። ቤት ውስጥ ምናምን ለራሳችሁ ለዳቦ ሞሰብ፣ ለእንጀራ ሞሰብ እና ወደ ከተማ ነው እንጂ ወደ ክፍለ ሀገር አሪፍ ነው፣ ደስ ይላል። ብቻ ለማንኛውም ማለት ነው ሰው ጋር ዳቦ ጋግራችሁ ትሄዳላችሁ። በቤታችሁ ውስጥ ዳቦ ደፍታችሁ ምናምን ለበዓል እና ደስ ይላል ዳንቴል። ያው ትታያለች አይደል? የዚችኛዋን አይነት ማለት ነው። የዚችኛዋን አይነት ከዛም በኋላ እስከ መጨረሻው ሰራና ከዛ ጥቁሯ ደግሞ እንዴት እንደምትመጣ እሷንም በቀጣይ በቀጣይ አሳያችኋለሁ። እወዳችኋለሁ። እሺ share፣ subscribe፣ like አድርጉልኝ።